ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረቡልንን የጥያቄና መልስ ትምህርት ይሆናል። የዛሬው ጥያቄ እንዲህ ይላል። በአይሁድ ሕግና ስርዓት ሴት ልጅ ወታደር መሆን ትችላለች ወይስ አትችልም? የሚል ጥያቄ ነው ማለት ነው። ይቅርታ። እንግዲህ እንደሚታወቀው ዛሬ በእስራኤል ሀገር ወይም በመዲናት እስራኤል ሴቶች ውትድርና ያገለግላሉ። እነዚህ ሴት ወታደሮች በአይሁድ ሕግና ስርዓት ይፈቀድላቸዋል ወይስ አይፈቀድላቸውም የሚለው ነው እንግዲህ ጥያቄ ዋናው። እንግዲህ መዲናት እስራኤል ከተቋቋመች በኋላ ከዚህ በፊት ሌላ ነገር ማወቅ አለብን። በአይሁድ ሕግና ስርዓት እንግዲህ ሶስት አይነት ርዕዮተ ዓለም አለ ማለት ነው ዛሬ። ይህ ማለት የመጀመሪያው ኤሬጽ እስራኤል የምትባል ቦታ ወይም ልዩ ቦታ አለች። ከዚያም አም እስራኤል ወይም የእስራኤል ቅዱስ ሕዝብ የሚባል አለ። ከዚያ ውጭ ደግሞ ዛሬ በክርስትና ዘመን አቆጣጠር በ1948 መዲናት እስራኤል የምትባል ሀገር ተቋቁማለች ማለት ነው። እንግዲህ ይቺ መዲናት እስራኤል የተቋቋመችው ልክ እንደ ሌሎቹ የዓለም ሕዝቦች ነው ማለት ነው። ከዚያም ደግሞ ልዩ የሚያደርጋት ደግሞ ሴቶችን ወደ ውትድርና መመልመሏ ነው። በዓለም ዙሪያ ካሉት ሀገራት ሴቶችን ወደ ውትድርና የምታስገድድ ብቸኛ ሀገር ሰሜን ኮሪያና መዲናት እስራኤል ናት ማለት ነው። ይህ በኦሪት ሕግና ስርዓት ይፈቀዳል ወይስ አይፈቀድም? በመጀመሪያ መዲናት እስራኤል በኦሪት ሕግና ስርዓት የምትሄድ ሀገር አይደለችም። እንዲሁም የኦሪት ሕግና ስርዓት ተቃራኒ ናት ማለት ነው። ባለፈው ትምህርታችን ጠቅላይ ሚኒስትሩ ጨምረው ሀገሪቱ በኦሪት ሕግና ስርዓት ፈጽሞ አትመራም በሚል መመሪያ ውስጥ ነው ያሉ ማለት ነው። ደጋግሞ የሚናገሩት ይሄ ነው። በምንም ተአምር ሀገሪቱ በኦሪት ሕግና ስርዓት አትመራም ማለት ነው። የዓለም ፈጣሪ ደግሞ ከኦሪት ሕግና ስርዓት ውጭ ሌላ ሕግ ማቋቋም ወይም ማድረግ ክልክል ነው ይላል። እንግዲህ ጠቅላይ ሚኒስትሩ ጨምሮ ጠቅላላ በሙሉ ያሉት በዚህ ርዕዮተ ዓለም ያሉት በመዲናት እስራኤል ሀገር ፈጣሪ የሚለውን እኛ አንቀበልም፣ የራሳችን ሕግና ስርዓት አውጥተን መኖር እንችላለን በሚል ርዕዮተ ዓለም ነው ማለት ነው። በዚህ አይነት ርዕዮተ ዓለም የተነሳ ሴቶችን ወደ ውትድርና እንዲሄዱ ያስገድዳሉ ማለት ነው። በኦሪት ሕግና ስርዓት መሰረት ደግሞ ሴት ልጅ ውትድርና መሄድ የለባትም፣ የወንድን መሳሪያ መያዝ የለባትም፣ የወንድ ልብስ ራሱ መልበስ የለባትም ይላል ዘዳግም ምዕራፍ 22 ቁጥር 5 ላይ። እንዲሁም በባቢሎን ታልሙድ ግማራ ናዚር ምዕራፍ 59 ቁጥር 1 ላይ በዝርዝር ተጽፎ ይገኛል ማለት ነው። ይህ ብቻ አይደለም። ሴቶች ወደ ውትድርና ከሄዱ እጅግ በጣም ትልቅ መሰናክል ነው። ምክንያቱም ሴትና ወንድ በአንድ ላይ ከሆኑ የጾታ ግንኙነት ይኖራል ማለት ነው። ይህ የጾታ ግንኙነት ደግሞ እጅግ በጣም በፈጣሪ ዘንድ የተጠላ ነው ማለት ነው። ይህ ብቻ አይደለም። እነዚህ ይህንን ነገር በሚያደርጉ ጊዜ ኒዳ ወይም የወር አበባ የሚባል አለ። ይሄ ደግሞ አንዱ ካሬት የሚባለው ነው አንዱ። ከዚህ ውጭ ያሉ ደግሞ በዚህ በወታደራዊ ዙሪያ ካምፕ እንደዚህ አይነት תועבה ወይም የወንድና ሴት ግንኙነት ካለ ፈጣሪ በዚያ ቦታ አይኖርም ማለት ነው። እንደሚታወቀው ፈጣሪ ከሚጠላቸው አንዱ የዚህ የአራዮት ይባላሉ በዕብራይስጥ ቋንቋ፣ ወይም የወንድና የሴት ያለ ሕጋዊ የሆነ ግንኙነትን ማለት ነው። ወይም ማለት በአማርኛ ቋንቋ ስንገልጽ ዝሙትን፣ የተለያዩ አይነት ዝሙትን ማለት ነው። ዝሙት ባለበት ቦታ ፈጣሪ አይኖርም ማለት ነው። ለዚህም ነው በለዓም የሚባለው የዓለም ሕዝቦች ነቢይ የነበረው ይሁዳውያን ማሸነፍ የሚቻለው ወንዶችና ሴቶችን ወደ ዝሙት ማሰማራት ነው። በዝሙት ውስጥ ከተሰማሩ ከፈጣሪ ጋር ግንኙነታቸውን ስለሚያቋርጡ ፈጣሪ አይጠብቃቸውም። ስለዚህ ፈጣሪ ስለማይጠብቃቸው ያኔ እኛ ማሸነፍ እንችላለን በማለት ነው እንግዲህ ይህንን ምክር ለንጉስ ባላቅ የመከረው ማለት ነው። ልክ እንዳለ ሁሉ ንጉስ ባላቅ የራሱን ሴት ልጅ ሳይቀር ወደ አይሁዳን ሰፈር እንደላካቸው ይነግረናል ማለት ነው። በዚህ ምክንያት እነዚያ ሴቶች ከአይሁዳውያን ወንዶች ጋር ግንኙነት ስላደረጉና የእነሱንም እምነት ስለተከተሉ በአንድ ቀን ራሱ 24,000 የአይሁዳውያን ሊሞቱ ችሏል ማለት ነው። ይህም ማለት እንግዲህ ሴቶች በውትድርና ውስጥ አብረው ካሉ ከወንዶቹ ጋር ወታደሮቹ ጠላቶቻቸውን ማሸነፍ አይችሉም ማለት ነው። ስለዚህ ሴቶቹ ከውትድርና ዓለም ካልወጡ በስተቀር በውትድርና ዓለም ያለውን ነገር ራሱ ማሸነፍ አይችሉም ማለት ነው። ምክንያቱም ይህ በፈጣሪ ዘንድ የተጠላ תועבה ይባላል ማለት ነው፣ ወይም አጸያፊ ነገር ነው ማለት ነው። ይህ מחניך קדוש ይባላል። እዚህ ስለ ጦርነት ሕግ አለ። כי תצא למלחמה፣ አይሁዳውያን ወደ ጦርነት በሚሄዱበት ጊዜ ምን ማድረግ እንዳለባቸው ይነግረናል ማለት ነው። እንዲህ ይላል። ዘዳግም ምዕራፍ 22 ቁጥር 2፣ לא יהיה כלי גבר על האשה፣ የወንድ መሳሪያ ጠበንጃ፣ የተለያዩ ነገሮች መሳሪያዎች በሙሉ ከሴት አካል ላይ አይሁን ይላል። ትከሻ ላይ ራሱ לא ילבש גבר እንደዚሁ። ይህ በፈጣሪ ዘንድ תועבה ነው። አንድ ሴት ልጅ መሳሪያ ከያዘች በፈጣሪ ዘንድ እጅግ በጣም አጸያፊ ነው ማለት ነው። ዛሬ ያለን እይታ ግን በተቃራኒ ከኦሪት ጋር הפוך እጅግ በጣም ተቃራኒ የሆነ ማለት ነው። ይህን ክፍል ሄዳችሁ ማንበብ ትችላላችሁ። ኦሪት የተጻፈው እንደዚህ ነው። ዘዳግም ምዕራፍ 22 ቁጥር 5 ላይ לא יהיה כלי גבר על האשה። መጨረሻ ላይ ምንድን ነው ይለው? ይህ በፈጣሪ ዘንድ תועבה ወይም አጸያፊ ነገር ነው ይላል።
ስለዚህ ዘዳግም ምዕራፍ 1 ቁጥር 10 ላይ አይሁዳውያን ወደ ጦርነት ከጠላቶቻቸው ጋር ለመዋጋት በሚሄዱበት ጊዜ ቦታቸው የወታደር ካምፕ በመሆኑ ከሴቶች ነፃ በመሆን ቅዱስ ቦታ መሆን አለበት ማለት ነው። ማለት ሴቶች ካሉበት ያ ቦታ ቅዱስ ሊሆን አይችልም። ምክንያቱም ሴትና ወንድ መነጋገር ራሱ ስለ ጾታዊ ግንኙነት ራሱ ንግግር መኖር የለበትም በዚያ ቦታ። ምክንያቱም እንደዚህ አይነት ቦታ ከሆነ ፈጣሪ አይኖርምና ወይም በዚያ አካባቢ ከዚያ ከቅዱስ ሕዝብ መካከል ይለያል ማለት ነው። ይህ በጣም መሳሪያ እንትን ነው፣ መመሪያ ነው ማለት ነው። ስለዚህ ሴቶች ወደ ውትድርና መሄድ የለባቸው። በዚህም ነው በአይሁድ ሕግና ስርዓት መሰረት ሀገሪቱ በምትቋቋምበት ጊዜ የመጀመሪያው ጠቅላይ ሚኒስትር ዳዊድ ቤንጎሪዮን እና ቤኒሻይ የሚባሉት የኦሪት መምህር ወይም ሊቅ ወይም ኃላፊ የነበሩ በዚያን ጊዜ ሴቶች ወደ ውትድርና መሄድ የለባቸውም በማለት ለጠቅላይ ሚኒስትሩ የተናገሩት ማለት ነው። ነገር ግን ሴቶች በግዴታ ወደ ውትድርና የሚወስዳችሁ ከሆነ ሕይወታችሁን ሰው እንጂ ወደ ውትድርና አትሄዱ የሚል መመሪያ ሰጥተዋል ማለት ነው። እንግዲህ እስከዚህም ድረስ ምክንያቱም በኦሪት ሕግና ስርዓት አንዲት ሴት ልጅ ወደ ውትድርና ከሄደች ወታደሮች ጠላቶቻቸውን ሊያሸንፉ አይችሉም ማለት ነው። ይህ በእርግጥ ሴትና ወንድ በእስራኤል ሀገር ሁሉም እኩል በሆነበት ዲሞክራሲ የኦሪት ቃል ለእነሱ ተቃራኒ ነው። ነገር ግን የሰውን ሴትና ወንድን የፈጠረው ፈጣሪ ግን የእያንዳንዱ ፍጡር ምን መሆን እንዳለበት፣ ምን ማድረግ እንዳለበት መመሪያ ስለተቀበል ሴቶች በውትድርና ከሄዱ ወታደሮች ጠላቶቻቸውን ማሸነፍ አይችሉም። የበለጠ በዚያ በወታደሮች የበለጠ ችግር ነው የሚያመጡት እንጂ መፍትሄ አያመጡም። ስለዚህ ሴቶች በአይሁድ ሕግና ስርዓት እስካሁን ድረስ ውትድርና ሄደው አያውቁም ማለት ነው። በታሪክ እንግዲህ የእስራኤል ሕዝብ ከተመሰረተ እንግዲህ 3337 ዓመት ሆኖታል ማለት ነው። ከግብጽ ከወጡበት ቀን ጀምሮ ስንቆጥረው ማለት ነው። ከዚያን ጊዜ ጀምሮ እስከ መዲናት እስራኤል እስከተመሰረተችበት እስከ 1948 ዓመት ድረስ ሴቶች ወደ ውትድርና ሄደው አያውቁም። የውትድርና ልብስም ለብሰው አያውቁም። የወታደር መሳሪያም ታጥቀው አያውቁም ማለት ነው። ይህ ለመጀመሪያ ጊዜ ነው ማለት ነው። ስለዚህ ሴቶች በውትድርና ካሉ ወታደሮች ጠላቶቻቸውን ሊያሸንፉ አይችሉም ማለት ነው። ምክንያቱም ፈጣሪ ከእነሱ ጋር ስለማይኖር። አሁን ይህንን ሴቶች አሁን ከዚህ ካለው ወታደርነት ለማውጣት ቀላል ነገር አይደለም። ኦሪት የምትለው ግን ያ ነው። ስለዚህ በኦሪት ሕግና ስርዓት የሚሄድ ቤተሰብ ወደ እስራኤል ሀገር ወታደሮች ሴቶች ልጆቻቸውንና ኦሪት የሚማሩትን ተማሪዎቻቸውን መላክ የለባቸውም ማለት ነው። እንግዲህ ይህ የኦሪት መመሪያ ነው። በተለይ ሴቶች የበለጠ መሄድ ክልክል ነው። በእርግጥ ወታደሮችን ባለፈው ስለተማርን ያለውን ርዕዮተ ዓለም ስናይ የበለጠ ችግር ነው። ሴቶች ደግሞ የበለጠ ከዚያም የበለጠ የእጥፍ እጥፍ ትልቅ ኃጢአት ነው ማለት ነው። ምክንያቱም ወታደሮችን በውበታቸው በተለያየ የጾታዊ ፍላጎት ሊያሰናክሏቸው ስለሚችሉ ማለት ነው። በዚህ ምክንያት አንዱ ሴቶች ወደ ውትድርና ከሄዱ ለወታደሮች መሰናከል እንጂ መፍትሄ አያመጡም ማለት ነው። በዚህም ነው የኦሪት ሊቃውንቶች ይሙቱ እንጂ ወደ ውትድርና ሄዱ ያሉት። እያንዳንዱ ነገር መሰረት ነገር አለው። ስለዚህ አድማጮቻችን የጠየቁት መልስ ይህን ይመስላል። በሚቀጥለው በተለያዩ ትምህርቶች እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን አሜን።